አልቅሱ
እማ
ምን ሆናለች? ምንድን ነው ሄሪዬ? ምን ሆነሽ ነው?
አይ
እንዴ ችግር የለም ትያለሽ እንዴ? ምን ሆና ነው? አንቺ ሰላም አይደለሽም? ምን ሌላ ከዚህ የከበደ ነገር ቢፈጠርስ? እናንተ እኮ ነገሮች እንደተከሰቱ ለእኔ ማሳወቅ ነበረባችሁ። እንዲህ ቆይታ ቤት ድረስ እንዲህ እስክታመጡ እኔ በዚህ ሁኔታ መቀበል ነበረብኝ? ኧረ በጣም አጥፍታችኋል፣ በጣም አጥፍታችኋል። አንቺም እንደ እህትነትሽ አይደለም የሆንሽው። በጣም ዋሽታችሁኛል።
ሰላም ሰላም፣ እንዴት ናችሁ የተወደዳችሁ ውድ ቤተሰቦቻችን? ያው እግዚአብሔር ይመስገን ሂርካ ትንሽ ተሽሏታል። እናም አንድ ሁለት ቀን ከቆየች ሆስፒታል ማዘር ጠርጥራ መምጣቷ ስለማይቀር ከእህቷ ከእድል ጋር ሆነን ተነጋግረን እቤት በቃ ዶክተሮችንም ስናማክራቸው የኔ ቶሎ መድረስ እቤት ጠቀማት ነገር ነው ያሉት እና ብዙም ጉዳት አልደረሰም። ያው ትንሽ ጨጓራዋ ነው ምንድን ነው ያሉት? ትንሽ ያው እሱ ጋር side effect አለ እና ፈሳሽ ነገር ስጧት። በተረፈ ያው ይሻላታል። ያው ትንሽ የመድኃኒቱም ስሜት ህመሙ ትንሽ ውስጧ ውስጥ ስላለ ያ ነገር ትንሽ ቢጎዳት ነው እንጂ ቶሎ ይሻላታል ነገር ስላሉን ማዘር ነገሩን በጣም እንዲህ ገኖ ሳይሰሙ እኔና እድል እቤት ለምን አናመጣትም ብለን እናንተንም ደግሞ በዚሁ ደህና መሆኗን ልንነግራችሁ ነው እና ያመጣሁት። በተረፈ ለተጨነቃችሁልን በእውነት እየደወላችሁ ለምትጠይቁ እግዚአብሔር ያክብርልን። እውነት በጣም ነው የማመሰግነው። እንደኛው ጭንቀታችን ጭንቀታችሁ ሆናችሁ ስለተጨነቃችሁልን እናመሰግናለን። እና ዛሬ ያለውን ነገር ያው ደህና መሆኗን ለእናንተ ልናሳይ፣ ሁለተኛ ነገር ደግሞ እንደዚህ ምን አሰብኩ መሰለሽ እድል ካሜራውንም እኔ ያበራሁት ስንገባ ድንገት ማዘር ቤት ካለች ያው ታውቂያለሽ እናት ልጇ እንደዚህ ሆና ስትገባ የሆነ ነገር ሰምተህ ቪዲዮ የቀረጽን ነው ማዘር የሆነ scene ነው ምናምን ነገር ብለናት ቢያንስ
ሆና ካየች ስለምትደናገጥ።
አዎ እንደዛም ለዛም አስቤ ነው። እና ቤተሰቦች ለምን ካሜራ እንትን አላችሁ ላላችሁት አንደኛ እሷ ደህና መሆኗን ለእናንተ ላሳያችሁ ነው። ሁለተኛ ደግሞ ማዘር እንዳትደነግጥ እንደዚህ ይዘናት ስንገባ ትራስ አለ ምናምን ልብሷንም ራሱ እሷ ሳትነግራት ነው ከቤት ይዛ መታ ቶሎ የቀየር ነው እና ለዛ ነው። አብራችሁን ቆዩ እና ለሁሉም ነገር በጣም ነው የምናመሰግነው እግዚአብሔርን ስለተጨነቃችሁልን እውነት እውነት ለእናንተ ትልቅ ክብር ነው ያለኝ። እና ድንገት ማዘር ካለች ካሜራ እንዳታጠፋው እሺ። ዝም ብለህ ተከተልን ግባ። ከሌለች ጥሩ ዝም ብለን ሄደን እናስገባታለን። እና let's go ወደ ቤት እንሂድ። እሺ በሩ እንዴ ነው የሚከፈተው? እሺ አንቺ ቀስ እያልሽ ግቢ እሺ። ማዘር እንዳትኖር እኔ እድል እየፈራሁኝ ነው።
ካሜራ ነው ምናምን።
ቶሎ ግባ። አይዞሽ። አሁን ምንድን ነው የምንለው? ማዘርን በጣም hard ናቸው።
ስራ ነው ምናምን ቀረጻ ካልሆነ በቀር።
እሺ ቤተሰብ እና በር ላይ ደርሰናል። ማዘር ውስጥ አሉ መሰለኝ።
ቤት ነች።
ቤት ነች። ብቻ አላውቅም። እንደምንም ብለን ዝም ብለን እናስገባ እንሞክራለን። እና ይርካ ነይ በቃ።
ስራ ምናምን ካላለ ችግር ነው።
እንዴ ጉዴ! ምን ሆናለች? ምንድን ነው ሄሪዬ? ምን ሆነሽ ነው?
አይ
ችግር የለም ምንም ነገር።
እንዴ ችግር የለም ትያለሽ እንዴ? ምን ሆና ነው? አንቺ ሰላም አይደለሽም? ምን ሆነሽ ነው?
እንትን ነው ስራ ነው።
ስራ ምናምን ትያለሽ እንዴ? ፊቷን እኔ ልጄን አላውቃትም እንዴ? እንደዚህ ናት? ምን ሆና ነው?
አይ ማዘር ዝም ቪዲዮ ዩቲዩብ የሰራ ለዛ ነው ቀረጻ ነው።
ቀረጻ
ቀረጻ ምናምን አትበሉ። እሷ ፊቷ ትክክል አይደለም። እሺ ግቡ አሁን። እንዴ አንቺ አትናገሪም እንዴ ምን እንደሆነሽ? ደህና ነኝ ምናምን አትበይ። እሺ እዚህ ጋር አረፍ በይ አሁን። ምን ሆና ነው? አትናገሪም? አንቺ ምን ይዘጋሻል? ቆይ ተረጋጊ ትያለሽ እንዴ? እንዲህ ሆና እያየኋት ምን ሆና ነው? አትደውይም አንቺ? ይኸው ስልክ በእጅሽ ላይ አለ አይደል?
ቀረጻ ነው አላመማትም። ሀና ምን ሆነሽ?
ቀረጻ ነው ምናምን ትላላችሁ። እንደዚህ ፊቷ እንደዚህ መስሎ።
አይ ማሚ፣ አይ
አንተስ ብትሆን አትደውልም እንዴ? ቆይ ምንድን ነው እንደዚህ ስትሆን?
አይ ማዘር ትንሽ አሟት ነው ማለት ትንሽ አመማትና ለእርሶም እርሶ እንዳይጨነቁ አይ እርሶ እንዳይጨነቁ ብለን ነው።
ወይ ጉዴ!
አይ እሱ አይ
አትናገሩም እንደ ግልጹን።
ከባድ አይደለም።
እሺ ጋደም በይ።
ማዘር አይ እሺ ቁጭ በሉ።
ስልክ አለ ደግሞ ምንድን ነው አንቺ አትናገሪም እንደ ከቤት ሁላችሁም እንደዚህ ጠፍታችሁ?
እሺ አኒ ቁጭ በይ።
እኔ እቀመጣለሁ። ምንድን ነው የኔ መቀመጥ?
ከባድ ነገር አይደለም።
ከባድ ነገር አይደለም ትያለሽ። እንደዚህ አቅቷት ምን ሆና ነው?
ተረጋጊ፣ ደህና ነኝ እኮ ተረጋጊ። ምንም አልሆንኩም። ትንሽ ነገር
ተረጋጊ ትላለች። እንደ ምን ሆነሽ ነው? እንዴት ነው ሳልሰማን እስከዚህ ሰዓት ድረስ?
ምንም አልሆንኩም።
አንተስ ብትደውል ምን ይሆናል? ቆይ ለዚህ ጊዜ ካልሆናችሁ ምን እኔ ምን እጨነቃለሁ?
አይ ማዘር እኔ እርሶ እንዳይጨነቁ ብዬ እኮ ነው።
ከዚህ በላይ እጨነቃለሁ?
አይ እኔ አይ ትንሽ አመም አደረጋት ትላንትና፣ እኛም ሐኪም ቤት ተሯርጠን በቃ እርሶም ከሰሙ ይጨነቃሉ ብለን ለእድል ነበረ።
ከባድ ቢሆን እኮ እኔም እደውልልሻለሁ አይደል ሀና? አሁን ቀለል ያለ ነገር ስለሆነ ነው።
እሺ ምን ሆና ነው ታዲያ? እ? ተናገሯ። ምን ትተያያላችሁ? ምንም ሳትሆን ነው እንዴ እንደዚህ ሆነችው? አንቺ አትናገርም የሆንሽውን።
አይ ደህና ነኝ።
ወይ ጉዴ! እሺ ደህና ከሆንሽ ታዲያ ምን አስተኛሽ? ንገሪኛ አንቺ።
በቃ ማይስማማትን ነገር ወስዳ ነው። በቃ ምን ልበልሽ?
ምን ወሰደች? ምንድን ነው የማይስማማት? ምን ወስዳ ነው?
መድኃኒት ውጣ ነው።
እ? ጭራሽ መድኃኒት ምን ሆና?
አይ ትንሽ ተጋጭታ ነበር ነው።
ጎሽ ጎሽ ጎሽ! ጭራሽ መድኃኒት ራስሽን ለማጥፋት እ? እንደዚህ ነው እኔ ያሳደግኩሽ? ስንት ነገር እኔ ለፍቼ እንደዚህ እዚህ ደረጃ አድርሼሽ አንቺ በአንድ ጊዜ እንደዚህ መድኃኒት ምናምን
እኔ ለአንቺ ልንገርሽ ብዬ
አይ ማዘር፣ አይ ዋናው ነገር ማዘር አይ አጋጣሚ ያው እርሶ ያውቃሉ አይደል?
እሺ ንገሪኛ፣ ንገሪኝ፣ ንገሪኝ፣ ምንድን ነው? ምንድን ነው?
የቤትም በዴቭ ጉዳይ ዴቭን ያውቁታል። በዛ ጉዳይ ብቻ አይ
ዴቭ ምናምን አትበሉ። በቃ ምንድን ነው እሱ አሁን እንደዚህ ለሰው ብላ እንደዚህ መድኃኒት እኔ ስንት ነገር ሆኜ ነው አሳድጌ ያስተማርኩሽ።
ጥፋት ነው እኮ። እኔም እኮ ተቆጥቻታለሁ፣ ግን
ይሄ ነበር የአንቺ ስብዕና። እንደዚህ መሆን ነበረብሽ። አታማክሪም? ኧረ ወይኔ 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 ወይኔ።
አይ ማዘር አይ ሁሉም ነገር አልፏል፣ እግዚአብሔር ይመስገን ነው። አሁን
ማለፉ አይደለም የሚታየው። እንዴት እንደዚህ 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 አይነት ውሳኔ በህይወት ላይ እኔ አያስማማኝም። እንዲህ አይነት ነገር ለአንቺ አታማክርሽም፣ አንቺ አትመክሪም።
ጥፋት ነው። በተደጋጋሚ
እኔስ እናት አይደለሁም?
እሷም ቀልብ አላት፣ ቀልብ
ለእኔ ግልጽ አትሆኝም? ለሰው ብለሽ መድኃኒት ለምን አይቀርም?
አይ ማዘር ያው ይፈጠራል እንደዚህ አይነት ነገር። እሷም ድንገት በስሜታዊነት ያደረገችው ነው። እርሶም እንዲህ እንዲጨነቁ አይደለም እድል አንቺ መንገር አልነበረብሽም። አይ እኔ ማዘር እሷም ሳይጨነቁ ትላንትና ወዲያ ነው እና ትንሽ አመም አድርጓት ያው እሷም ዝም ብላ ልክ ያልሆነ ውሳኔ ነው የወሰነችው እና ነገሮች ተጨናነቀች።
እኔ ያን እኮ ምንም አልደበራትም።
በነገሮች ተጨናንቃ ነው እና እርሶም አይጨነቁ። ዋናው እሷ ሰላም ሆና ቤት መምጣቷ ነው።
አረ እንደዚህ አይነት ውሳኔማ መወሰን የለባትም እንዴ! ጠንካራ ልጅ እኮ ናት። እኔ ሳሳድጋት
ማዘር ብቻ የሆነ ሆኗል እና እባክዎትን በቃ ለመረጋጋት ይሞክሩ። ያለፈው አልፏል።
የእኔ መረጋጋት አይደለም እኮ አሁን የሚያጠይቀው። እኔ እኮ 2 ቀን ሙሉ ቆይ አንቺ ጋር ናት ብዬ እኔ እንደዚህ ሀሳቤን ስጥል አንቺ አትደውይም? ለዚህ ነው እንዴ እህትነትሽ አንቺ እንዴ?
ትጨነቂያለሽ ብዬ ነው ሀና።
2 ቀን ሙሉ እኮ ነው። ይሄንን ቀን ሁሉ አንቺ መናገር የለብሽም? አትደውይም?
ልክ ነሽ፣ ግን ጥፋት እንዳጠፋች እኮ አውቃለሁኝ። እኔም ተቆጥቻታለሁ፣ ግን አንቺ ከምትጨነቂ ብዬ ነው በቃ። እሷ ትልቅ ጥፋት ነው ያጠፋችው፣ ማይረባ ነገር ነው ያደረገችው።
መጨነቅ አይደለም።
ግን እኔም ተቆጥቻታለሁ። አንቺ ደግሞ በዛ ላይ እንድትጨነቂ አልፈለኩም።
እንደዚህማ መንፈሰ ጠንካራ ነሽ ብዬ እኔ ስተማመንብሽ እንዲህ አይነት እኔ እንደዚህ አላሳደግኩሽም፣ እንዲህ አላሳደግኩሽም።
ብቻ ያው ማዘር የሆነ ሆኗል፣ አንዴ አልፏል። ከዚህ በኋላ ለሚመጣው እንጂ በቃ ላለፈው ብዙ እንትን ማለት አስፈላጊ
ሌላ ከዚህ የከበደ ነገር ቢፈጠርስ? እናንተ እኮ ነገሮች እንደተከሰቱ ለእኔ ማሳወቅ ነበረባችሁ። እንዲህ ቆይታ ቤት ድረስ እንዲህ እስክታመጡ እኔ በዚህ ሁኔታ መቀበል ነበረብኝ? ኧረ በጣም አጥፍታችኋል፣ በጣም አጥፍታችኋል። አንቺም እንደ እህትነትሽ አይደለም የሆንሽው። በጣም ዋሽታችሁኛል።
በቃ እሺ፣ ተይው። እኛ አውቀን አይደለም እንዳናናድሽ።
እኔ እኮ ደህና ነኝ። ለምንድን ነው አንቺ የማትረጋጊው?
እንዲህ አይነት ውሳኔ አንቺ እንዴት ትወስኛለሽ?
እኔ እኮ በቃ
እ? ልክ ነኝ ብለሽ ታስቢያለሽ? በውሳኔሽ?
ልክ አይደለም እኮ በቃ አሁን አንቺ
እና ታዲያ ምንድን ነው? ብዙ አማራጮች ነገሮች አሉ እኮ። ብዙ ነገር አይምሮሽን አስፍተሽ ማየት አለብሽ እንጂ አንድ ነገር ለተፈጠረው ወዲያውኑ ወደ እርምጃ መሄድ ነበረብሽ።
እሺ አሁን ይሄ አሁን ያለፈ ነገር ነው። በቃ አሁን እኔ ደህና ነኝ፣ ተሽሎኛል። እሱ ነገር አንቺ ለምን ተመስገን አትይም?
በቃ የምትልሽን ስሚ፣ አንቺ ደግሞ አትከራከሪ። በቃ እያለችሽ አይደል?
እኮ አሁን እሷ እንደዚህ
ጥፋት አጥፍተሻል፣ ዝም ብለሽ አትቀበይ። ተቆጥቼሻለሁ አይደል? ሁሉም ነገር አልፏል እኮ፣ ግን ስሚያት ስሚያት በቃ።
እና እንትን መድኃኒቶቹን ባጃጅ ውስጥ ረስቼ ነው የወረድኩት። ልጁ ጋር ደውይለት እሺ። አሁን አስተዋልኩትና ማዘር በቃ ብቻ እግዚአብሔር ይመስገን እውነት ያመስግኑ። እኛ ትንሽ ፈርተን ነበር።
እግዚአብሔር ይመስገን። እኔ አምላኬንማ አመሰግነዋለሁ። በዚህ አይነት እሷን አልጠበቅኩም ነበር ግን።
በቃ ሄድካ ትንሽ አሁን የመድኃኒት ሰዓትም ስለደረሰ ማዘር ትንሽ የሚበላ ነገር ካለ እኛም አጋጣሚ ይዘን አልመጣንም። ይስጧትና
ወይኔ ወይኔ ወይኔ።
ሄድካ አንቺ ራስሽን ለማረጋጋት ሞክሪ እሺ። ማዘርም ስሜታዊ እየሆኑ ነው።
አሁን እንደዚህ ስትነግራት እኮ ነው ባልነገራችኋት ወይም እዛው አክስቴ ቤት ወይ በቆየሁ።
ማዘር እያለቀሱ ነው እንዴ?
እኔ እንጃ እኮ እስኪ እሷ ይሄ ተለቅሷል።
ኧረ ማዘር
እማ እማ የጎጇችን ማገር ግርማ የፊትሽ ቁንጅና ገረመኝ የጥርስሽ ንጣቱ ዛሬ ካንቺ ባጣው የኔ ዓለም
እኔ እኮ እንዲህ እሷ እንዲሆነ አሁን አንድ ነገር ብትሆን እሷን እንደዚህ በብቸኝነት እሷን አሳድጌ ወይኔ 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 ወይኔ።
እና አሁን ለምን እንደዚህ ትሆኛለሽ ግን?
ለምን አይሰማኝም? ለምን አይሰማኝም? እንደ እናት እኔ መነገር አልነበረብኝም? አይነገረኝም?
እማ ምንድን ነው ይሄንን ያህል በቃ
በቃ አልቅሱ ማዘር።
ደህና ነች።
እንደዚህ አትሁኚ።
ደህና ነች።
አትምጪብኝ፣ ያስጠላኛል። አሁን እኔ በመትረፌ ነው እሺ እንደዚህ የምትሆኚው?
በቃ ማዘር አሁን ደህና ናት እኮ አሁን ደህና ናት።
እንዴት ነው?
ማዘር
በቃ አንተም እንደዚህ አትበል። መች ደወልክ? መች ደወልክ?
ማዘር ይቅርታ፣ እኔ እኮ እርሶ
አይ በቃ
እማ እሺ ይቅርታ በእናትሽ በእናትሽ
እንዳይጨነቁ ብዬ እኮ ነው።
እያስጨነቅሽኝ ነው። እኔ
እማ በእናትሽ
በቃ እኔ አሁን ትቻለሁ፣ ትቻለሁ። እኔ እግዚአብሔር ስለማረልኝ ትቻለሁ፣
እማ በእናትሽ
በቃ አልቅሱ አልቅሱ።
ትቻለሁ። በቃ
በቃ አሁን ተይው።
እሺ ተይው በቃ።
በቃ ማዘር ይረጋጉ።
እኛ እኮ የኛ ሆስፒታልም እኮ ያልነገርኩሽ እኮ እንደዚህ ትሆኛለሽ ብዬ እኮ ነው። አሁን እዚህ ደህና ሁኚ መጥቼ
ከምናስጨንቅሽ ነው። እኛ አንድ ነገር ደብቀንሽ እናውቃለን።
እኔ ተጨንቄ ምን አመጣለሁ?
እሺ አሁን ሆስፒታል ብጠራሽ እንደዚህ ነው የምትሆኚ።
በቃ መፍትሄ እኮ ነው ማምጣት ያለብን።
አሁን እዚህ መተን እንደዚህ እኔ ደህና ነኝ። በቃ ይኸው ተራምጄ ነው የመጣሁት። ምን ሆንኩ?
በቃ ማዘር እሱ አልቅሱ፣ በቃ ይረጋጉ።
ትቻለሁ እኔ በቃ።
በቃ አንቺ ለምንድን ነው ቀለል የማትሆኚው? በቃ እንትን አትበይ። ታውቂያለሽ እኔ ምን ያክል እንደምወድሽ
በቃ ትቻለሁ። እኔ አሁን አንቺ
እኮ አታስጨንቂኝ። በቃ ነገሮች አሉ።
አንቺ አረፍ በይ።
ብቻ ማዘር አይ ቅድም ቪዲዮ ለምን እንደሚቀርጹት ላሉት እዚህ ዩቲዩብ እኛ ማዘር እንሰራለን ያውቃሉ አይደል? ያ እሷ ስትታመምም ያው እርሶ የ social media ላይ ይጠቀሙ ይችላሉ እና ያዩ ሰዎች አሉ። እሷ የት ደረሰች፣ ጤንነቷ እንዴት ነው ያሉ ስለጠየቁ ያለውን ነገር እኛ ለእነሱ ልናሳይ ነው። እና ብዙ ሰዎች ቤተሰብ ምናምን ስላሉ በዛው እሳቸው የኤርካ እናት ናቸው እና የኤርካ ደህንነቷን ልናሳይ ነው። ለዛ ነው የምንቀርጸው። ያው በክፋት አይደለም፣ እሱም ድንገት ከተሰሙት ብለን ነው። እና ኤርካ አንቺም በቃ አይዞሽ፣ እኔ እመጣለሁ። እሺ ማዘር በቃ ይረጋጉ።
እሺ እግዚአብሔር ይስጣችሁ እናንተም እንግዲህ
በቃ ሰዓት አሁን ስንት ሰዓት ነው ይደርሳል? ኤርካ ሰዓት ደርሷል። በቃ አንቺ መድኃኒት እድል በቃ ኧረ ችግር የለውም እንሄዳለን። እሺ በቃ እሺ ማዘር በቃ ይረጋጉ።
እሺ በቃ እሺ እሺ አመሰግናለሁ።
እሺ እናቴ እንገናኛለን። እንግዲህ አይዞህ ፈጣሪ ጨርሶ ይማርበት። እንግዲህ
አረፍ በይ አሁን።
ኤርካ በቃ እመጣለሁ። እሺ።
አንቺ እንደዚህ እንደው መወሰን ነበረብሽ እንደ አንቺ ምን ሞኝ ነሽ? ይሄን ሁሉ የዚህን ያክል ጊዜ አንቺ ራስሽን ጠንካራ ሰው አድርጌ አይደል እኔ ያሳደግኩሽ። እንደዚህ አይነት ውሳኔ አስፈላጊ ነው። አሁን እንደዚህ ማድረግ አልነበረብሽም። ማዋየት አለብሽ በግልጸኝነት። በቃ ችግሮች ከተፈቱም ከተፈጠሩም ይፈታል። በቃ በንግግር የማይፈታ ነገር የለም። ቶሎ በቃ የዛሬ ልጆች ቶሎ ወደ ውሳኔ በቃ እንደ ህይወት የማይተካ ነገር እኮ ነው።
እማ እማ
አንቺም ልክ አልሰራሽም፣ ልክ አልሰራሽም።
የጎጇችን ማገር ግርማ የፊትሽ ቁንጅና ገረመኝ የጥርስሽ ንጣቱ ዛሬ ካንቺ ባጣው የኔ ዓለም።